ተመልካቾቻችን እንደምን ከረማችሁ? ዛሬ አንድ እንግዳ ይዤ ወደ እናንተ ቀርቤያለሁ። እግዚአብሔር ፈቅዶ በድጋሚ እንድንገናኝ ይህን ዕድል ስለሰጠን እናመሰግናለን። የምንገኘው Hope Channel ኢትዮጵያ ከሚገኝበት ከዋናው ስቱዲዮአችን ነው። የዛሬ እንግዳዬ ብዙ ልምድ ያላቸው ደግሞም ለቤተ ክርስቲያንና ለማህበረሰብ ጊዜና እውቀት ጉልበታቸውን ሁሉ የሰጡ ሰው ናቸው። ከእሳቸው ብዙ እንማራለን ብዬ ተስፋ አደርጋለሁ። ለዚህም ፈቃደኛ ሆነው ስለቀረቡ እንግዳዬን ከልብ አመሰግናለሁ። አቶ ዘሪሁን አዋኖ ፈቃደኛ ሆነው ዛሬ ለማቀርብልዎት ጥያቄ መልስ ለመስጠት፣ ለወገኖች ደግሞ ልምዶትን ለማካፈል ከዚህ ስለተገኙ በተመልካቾች ስም ከልብ አመሰግናለሁ። ተመልካቾቻችን እንግዲህ እንግዳዬ ዘሪሁን አዋኖ ይባላሉ። ብዙውን ጊዜ በቤተ ክርስቲያን የማይጠፉ ትጉህ የእግዚአብሔር አገልጋይ ናቸው። ልዩ ልዩ ጥያቄዎች እሳቸው ጋር እያነሳሁ እሳቸው ደግሞ የሕይወት ልምዳቸውን እያካፈሉን እንቀጥላለን። እናንተም አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። መልካም ጊዜ። አቶ ዘሪሁን አዋኖ፣ ጥያቄያችን የምንጀምረው አሁን ካሉበት ላይ እንነሳ። አሁን የሚገኙበት የእርስዎን ሁኔታ ማወቃችን እየቆየን የምንመዛቸው ክሮች የእርስዎን መነሻ የሚያመላክቱናል። እናም የሰው ልጅ ከየት ተነስቶ የት ሊወጣ እንደሚችል የምንማርበት መንገድ ስለሆነ ዛሬ ጥያቄን የምጀምረው አሁን ካሉበት ተራራ ላይ ነው የሚሆነው። እዚህ ያሉበት ለመድረስ ብዙ እንደተጓዙ አውቃለሁ። እናም አሁን የሚሰሩበት መስሪያ ቤት ምን መስሪያ ቤት ነው? ደግሞም ያለዎትን ኃላፊነት እሱን ይግለጹልንና በሱ ከተመልካቾቻችን ጋር እንተዋወቅ።
በጣም ከልቤ አመሰግናለሁ። ለዚህ ቀን እንድንበቃ የረዳን አምላካችን እግዚአብሔር የተመሰገነ ይሁን። እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። ስሜ ዘሪሁን አዋኖ ይባላል። አሁን የምሰራው በአድቬንቲስት የልማትና በጎ አድራጎት ድርጅት ውስጥ የፕሮግራም ዳይሬክተር ሆኜ ነው የምሰራው። የአድቬንቲስት ልማትና በጎ አድራጎት ድርጅት በዓለም ላይ በ122 ሀገሮች የልማት ስራዎችን ይሰራል። ስራችን በጣም ለማሳጠር ህይወት አድንና ህይወትን መለወጥ፣ እንግሊዝኛው እንድጠቀም ይፈቀድልኝ፣ life saving and life changing፣ ሁለቱ ላይ focus ያደረገ አትኩሮት ሰጥቶ የሚሰጥ ነው። ስለዚህ እኔ በኢትዮጵያ office ነው የምሰራው። የኢትዮጵያ office ባለፉት 42 ዓመታት በመላ ኢትዮጵያ፣ በሰሜን ኢትዮጵያ፣ በትግራይ፣ አሁን በአማራ ክልል፣ በአፋር፣ በሶማሌ፣ በኦሮሚያ፣ በጋምቤላ፣ በድሬዳዋ፣ በደቡብ ኢትዮጵያ የተለያዩ ቦታዎች የሰውን ህይወት ላይ ትኩረት ያደረገ የሚታይ፣ የሚጨበጥ፣ የሚለካ ስራ እየሰራ ያለ ድርጅት ነው። እግዚአብሔር ረድቶን ብዙ ነገሮችን አከናውነናል። በአሁኑ ሰዓት በሀገራችን በሰባት ክልሎች office ኦች አሉን። ትግራይ አክሱም ላይ ያለን፣ አፋር ሚሌ ላይ ያለን፣ ሶማሌ ጎዴ ቀላፎ ላይ ያለን፣ ወደ ሙስታይል ባሬ ላይም የተለያዩ እንቅስቃሴዎች አሉን። ደግሞ ወደ ጋምቤላ ስንሄድ ጋምቤላ ላይ office አለን። ኦሮሚያ አዳማ ላይ office አለን። አዋሳ office አለን። ድሬዳዋ ላይም እንዲሁ አለን እና በዚህ መንገድ በተለይ ትምህርትን፣ የምግብ ዋስትናን እና ጤናን ማዕከል አድርጎ የልማት ስራዎችን የሚሰራ ድርጅት ነው። የእኔ ስራ እንደ ፕሮግራም ዳይሬክተር ስራውን ማስተባበር ነው። እንግዲህ እግዚአብሔር ለዚህ ስራ እንደ ጠራኝ አምናለሁ። ላለፉት 17 ዓመታት በተለያዩ ኃላፊነቶች ስራዎችን አብሬ በጣም ጠንካራ ከሆኑ የስራ ባልደረቦቼ ጋር ስንሰራ ቆይተናል እና ለሀገራችን የቻልነውን አስተዋጽኦ አድርገን ለማለፍ በጣም የጸና እምነት አለን። የመፍትሄው አካል ለመሆን ፍላጎት አለን። በሚሊዮን የሚቆጠሩ የፕሮጀክት ተጠቃሚዎችን እነሱ ህይወት ላይ በጎ ተጽዕኖ ለማምጣት ጥረት ስናደርግ ቆይተናል። በጣም ደስ ይለኛል። አንዳንድ ቦታዎች በአንድ ክልል አንዲት እናት በጣም ልቧ ከመነካቱ የተነሳ ሶስተኛ ልጇን እየደገፍን ነበር። የነበረን ፕሮግራም በተለይ በ nutrition ላይ focus ያደረገ ፕሮግራም ነበር። ሁለቱ ልጆቿ በጣም በከባድ ሁኔታ ላይ ነበሩና አስገብተን ሐኪሞችን አዘጋጅተን አስፈላጊው ድጋፍ ተደርጎላቸው በህይወት ወደ ቤት ተመለሱ። ሶስተኛው ልጅ ሲወለድ ልጁን አድራ አለችው። አድራ መሐመድ የሚባል ልጅ አለ። ያን ልጅ የማየት እድል ገጥሞኛል። ስለዚህ ይህንን ማነሳላችሁ ለምንድን ነው? የሰዎች ህይወት ላይ የሚታይ የድሃ ድሃ፣ የችግረኛ ችግረኛ፣ አንዳንድ ሴቶች ውሃ ለመቅዳት 8 ሰዓት ጉዞ የሚያደርጉበት ቦታ ላይ እግዚአብሔር በረዳን መጠን እኛም ጣርን፣ የአምላክን ፈቃድ ተፈጸመ። አንዳንድ ጥሩ ለውጦችን አይተናል። ብዙ ትምህርት ቤቶች ተገንብተዋል። በ100 200 በላይ የሆኑ የውሃ ስራዎች ተሰርተዋል። ብዙ ሺህ ተማሪዎች ተደግፈዋል። ብዙ ሺህ መምህራን የአቅም ግንባታ እንዲከናወንላቸው ሆኗል። እና በአጭሩ እንግዲህ እኔ የሰባተኛ ቀን አድቬንቲስት ቤተክርስቲያን የልማት wing ወይም ደግሞ የልማት ክንፍ የሆነው የአድቬንቲስት ልማትና በጎ አድራጎት ድርጅት ውስጥ ስራውን በበላይነት የእቅድን ስራ እንደገና ደግሞ የአፈጻጸምን የ planning ና operation ኑን በዳይሬክተርነት ደረጃ ነው የማስተባብረው። እግዚአብሔር ይህንን እድል ስለሰጠኝ በጣም አመሰግናለሁ።
መልካም ዶክተር ዘሪሁን፣ በቅርብ ጊዜ ደግሞ የዶክትሬት ዲግሪዎትን ይዘዋል። እሱም ወደኋላ ትምህርት ላይ ስንደርስ የምንመጣበት ይሆናል እና እንግዲህ ምናልባት ቅድም ሳስተዋውቅ አቶ ብዬ ጀምሬ ሊሆን ይችላልና ተመልካቾችን በዚህ አጋጣሚ ይቅርታ ጠይቃለሁ። ምክንያቱም ዶክትሬት ዝም ብሎ የሚገኝ አይደለም። ብዙ ከዚህ ከገለጹት ስራ ጋር አብሮ እየደከሙ ሌትና ቀን ከታወቀው ከአፍሪካ በሚገኘው የአድቬንቲስት ዩኒቨርሲቲ ውስጥ ዶክትሬታቸውን የያዙ ናቸው ዶክተር ዘሪሁን። እና ይህንን በሚመለከት ትምህርትን በኋላ እናያለን። ግን ከስራዎት ጋር በተያያዘ የእናንተ ስራ አንድ ከእርዳታ ድርጅቶች ጋር የሚመሳሰልም ቢኖር አንድ ደግሞ የተሻለ የምታደርጉት ነገር አለ። እርግጥ የእርስዎ ስራ ማስተባበር ብቻ አይደለም፣ ወይም ነገሮችን መምራት ብቻ አይደለም። የታወቁ proposal ጻፊና እርዳታ ድርጅቶች ወደዚህ መጥተው ለወገኖቻችን እንዲደርሱ ከፍተኛ አስተዋጽኦ እንደሚያደርጉ በዚህ ይታወቃሉ። እንደውም አንዳንድ በትምህርት ቤቶችን በሚመለከት ብዙ ድጋፍ ያደረጉ መሆኖትም እኔም ራሴ ሕይወት ምስክር ነኝና ከዛ መስሪያ ቤት ውስጥ በዚህ በድጋፍ ሰጪዎችን ወይም እርዳታ ሰጪዎችን ተገቢ የሆነ የሚያስፈልጋቸውን ነገር ጥያቄዎችና መረጃዎች በመስጠት የእርዳታ ስራው ለወገኖች እንዲደርስ በማድረግ በኩል ትልቁን ድርሻ ይወጣሉ። መልካም። የእናንተ ድርጅት ወይም አድራ የሚባለው የአድቬንቲስት እርዳታ ክንፍ ቅድም ያሉት ዕለታዊ ብቻ የመግለጽ አይደለም። ትልቁ ነገር የሚታወቀው ገናሌ ወንዝን እስከ መጥለፍና ልማት እስከ ማድረግ ለትምህርት ትኩረት ከመስጠት ጋር የተያያዘ ነውና የእናንተ እንደው ዘላቂ የሆነ ነገር ላይ ትኩረት ያደረጋችሁት ዕለታዊ መስጠቱ እንደተጠበቀ ሆኖ ግን አብዛኛውን አለፍ ብላችሁ የማየውና የምሰማው ዘላቂ የሆነ ሰዎች ለሁል ጊዜ ከዚህ ችግር እንዲወጡ እንጂ ሁልጊዜ እየተረዱ እንዳይኖሩ የማድረግ እቅድ ያላችሁ ናችሁና ለዚህ ደግሞ የእርስዎና የባልደረቦቾ አስተዋጽኦ ትልቁን ድርሻ ይወስዳልና እንዴት ወደዚህ ግን አዘነበላችሁ? እስኪ ሌሎችም እርዳታ ድርጅቶች ያደረጉ ይሆናል፣ ግን የእናንተን በምሳሌ አንስቼ ነው እየተነጋገርን ያለ ነው። ለምንድን ነው ወደዚያ ላይ ትኩረት እንዲሰጥ ያደረጋችሁት?
በጣም አመሰግናለሁ። እንግዲህ የ Adventist Development Relief Agency፣ የአድቬንቲስት ልማትና በጎ አድራጎት ድርጅት ግልጽ የሆነ mission አለው፣ ተልእኮ አለው፣ ግልጽ የሆኑ value ዎች አሉት። እንደውም የመጀመሪያው "Changing one life at a time" ይል ነበር። አሁን በቅርቡ የተቀየረው የሰው ልጆች እግዚአብሔር ባየላቸው ልክ እንዲኖሩ ማድረግ፣ የሰው ልጆችን ማገልገል የሚል በጣም ግልጽ የሆነ ተልእኮ አለን። Mission ማለት የመኖራችን ምክንያት ነው። እንግሊዝኛው the reason of our existence። አንድ ድርጅት በህይወት አለ የሚባለው ለተቋቋመለት ዓላማ በዛ መንገድ ሲሄድ ሲሰራ ነው። ከዚህም አንጻር እኛ ህይወት አድን አንድ ነገር ነው። ነገር ግን የሰዎች ህይወት ተለውጦ ማየት ስለምንፈልግ ኃያሉ አምላካችን ታላቁ እግዚአብሔር በኃጢአት ምክንያት የሰው ልጅ በጉስቁልና እንዲኖር ፈቃዱ አይደለም። ከዚህም የተነሳ ነው እንግዲህ ታላቁን አዳኝ ክርስቶስ ኢየሱስን ወደዚህ ምድር የላከው። እና የአድራ ስራ የሰዎች ህይወት ላይ የሚታይ የሚለካ ለውጥ። አንድ ነገር እናምናለን። ሰው ሁሉ አቅም አለው። ያለ አቅም ወደዚህ ምድር የመጣ ማንም የለም። ትንሽ ድጋፍ ከተደረገለት ከተረጂነት ወደ ረጂነት፣ ራስን ወደ መቻል፣ እሱ ላይ ነው አጽንኦት የምንሰጠው። የምግብ ዋስትናችን ፕሮግራሞችን ብታዩቸው የመጀመሪያው ምናልባት አንዱ የምግብን መጠን መጨመር፣ increasing production ሊሆን ይችላል። ሁለተኛው አቅርቦትን መጨመር ይሆናል። ሁል ጊዜ ሶስተኛውና አራተኛው ላይ በቃ አቅምን ማሳደግ፣ resilience፣ አቻዮ መሆን፣ መቋቋም፣ ከቅድም እንዳልኩት ከተረጂነት ወደ ረጂነት መሄድን በሰዎች እናምናለን። እግዚአብሔር በሰው ልጆች ውስጥ ያስቀመጠው በጎ ነገር አለ። እኛም ሳንመጣ አንዳንድ ማህበረሰባት ለሺዎች ዓመታት ኖረዋል። እኛ ከሄድን በኋላ አንድ ጽኑ እምነት አለን። ሁል ጊዜ የትኛውም ህብረተሰቡ ስለ አገልግሎት ስንሄድ ያለን motto አለ። አንዳንድ ቦታ እንግሊዝኛ በመጠቀሜ በጣም ይቅርታ፣ የስራዬ ጸባይ ስለሆነ ነው። እና እንደውም አንዱ ጋር "Putting beneficiaries on the driver seat" ወይም ደግሞ "putting the community on the driver seat"። ይሄ ምንድን ነው? እነሱ የራሳቸውን ስራ እንዲያቅዱ፣ የራሳቸውን ስራ እንዲመሩ፣ የራሳቸውን ስራ እንዲያስተዳድሩ ድጋፍ ነው የምናደርግላቸው። በዚህ ሁኔታ ብዙ ለውጦችን አይተናል። የትኛውም ማህበረሰብ ለልማቱ አስተዋጽኦ ማድረግ ይችላል። በጉልበት ብቻ አይደለም፣ በገንዘብም ያደርጋል፣ በብዙ መንገድም ያደርጋል። ስለዚህ ህብረተሰብ ተለውጦ የማየት ጽኑ ፍላጎት አለን። እኔ አንዳንድ ቦታ ያለው ለውጥ ካየሁኝ በኋላ ልቤ በጣም ይነካል። ምን አይነት ቦታ ለምሳሌ ውሃ ለመቅዳት ሲሄዱ 4 ሰዓት፣ ሲመጡ 4 ሰዓት፣ ለመጠበቅ ግማሽ ሰዓት፣ 8 ሰዓት ተኩል፣ ከሌሊቱ 7 ሰዓት ተነስተው ውሃ ለመቅዳት የሚሄዱ ሰዎች ያሉበት ቦታ ስራዎችን ሰርተናል። አንዳንዱ ጋር ተሳካልንና ውሃ ቆፍረን ወጣልን። አንዳንዱ ጋር በአህያ የሚገፋ ይሄ donkey driven cart ሰጠናቸው። ከ6 ወር በኋላ ሲሄድ አንዳንዶቹ፣ አንዷ ሴትዮ አስታውሳለሁ፣ ስሟን መጥቀስ አልፈልግም፣ ሻይ ቤት ከፍታለች። እዚህ ከተማ የምናየው ትልቅ ሻይ ቤት አይደለም፣ ቀለል ያለ፣ በቀን በቂ ገቢ ያላት፣ ለቤተሰቧ በቂ ምግብ አላት፣ ልጆቿን ትምህርት ቤት መላክ ችላለች። በሳምንት 7 ቀን የምትሄደው ሰው በሳምንት 2-3 ቀን ትሄዳለች። አስበው፣ 8 ሰዓት ሄዶ ሰው በሰላም ማን ነው የሚመጣው? እነሱ ግን ቢያንስ 20 ሊትር ውሃ ይዘው ይመጡ የነበሩት 200 ሊትር ይዘው ይመጣሉ። ይሄ ምናልባት የአንድ ሰውን ለመለወጥ በወቅቱ ከ7,000 እስከ 8,000 ብር አንድ ሰው ላይ invest በተደረገው ታሪኩ እንደተቀየረ እናያለና ለማሳጠር ዋነኛው ነገር በሰዎች እናምናለን፣ በህብረተሰባችን እናምናለን። ህብረተሰባችን ከተረዳ ውስጡ አቅም አለ። ያን አቅም እንዲያወጣ፣ ልማቱን እንዲያቀጣጥል እኛ ፕሮጀክቶች ሁልጊዜ ውስን የሆነ የጊዜ ገደብ አላቸው። ጨርሰን ስንወጣ በቀጣይነት ልማቱን እንዲቀጥሉ እንፈልጋለን። አንዳንድ ቦታ ፕሮጀክቶቻችን ከጨረስን ከ5 ከ6 ዓመት በኋላ እንሄዳለን ለማየት። በትክክል ብዙ ቦታዎች ላይ ቀጥለው እናያለን። ይሄ ለእኛ ደስታ ነው። ስለዚህ እንደውም አንዳንድ ጊዜ ዝግጅት ይኖራል። ከችግር ከድህነት graduate አደረጉ ይባላሉ አንዳንድ community ዎች። ከዛ አድርገው ወደዛ የማይገቡበት ነገር ይኖራል እና የአድራ ዋነኛ ዓላማ የሰው ልጆች ህይወት በትክክል ተለውጦ ከተረጂነት ወደ ረጂነት ወደ ደጋፊነት እንዲሄዱ ማድረግ ላይ አጽንኦት እንሰጣለን። በተለይ ደግሞ በትምህርት ዘርፍ እንደሚታወቀው በትምህርቱ ዘርፍ ያሉ መሰረታዊ pillar ኦች አሉ። እነዚህ አምዶች የምንላቸው access፣ quality፣ equity፣ እነዚህ ነገሮች ላይ እንሰራለን። ለምሳሌ ትምህርት ቤቶች እንገነባለን። ለመምህራን የአቅም ግንባታ ይሰጣል። ለአመራሩ የአቅም ግንባታ ይሰጣል። ለወላጆች ድጋፍ ይደረጋል። ለተማሪዎች የተለያዩ ድጋፎች ይደረጋሉ። አቋማችን ሁሉንም ነገር መምህሩን ካበቃን፣ ትምህርት ቤቱን መማሪያ ክፍሉን ካዘጋጀን፣ የመማሪያ ማስተማሪያዎቹን በሚገባ ካደረግን፣ አመራሩን መስመር ውስጥ ካስገባን፣ ሁሉም አንድ ላይ ተያይዞ ለውጥ ይመጣል የሚል እምነት ስላለን ስንሰራ ቁንጽል ስራ አንሰራ፣ ሙሉውን ፓኬጅ ይዘን ነው የምንሄደውና በጣም የሚያስደስቱ ውጤቶችን አይተናል። ጊዜ ስለሚገድበን ነው እንጂ ለምሳሌ መጥቀስ እችላለሁ። ቡልቡላ የሚባልበት ቦታ በዚህ በኦሮሚያ ክልል ውስጥ preparatory school አልነበረም። ሴቶች ልጆች 11ኛና 12ኛ ክፍል ላይ የሚማሩበት ቦታ አልነበረም። የቅርቡ ትምህርት ቤት 27 ኪሎ ሜትር ላይ ነው ያለው። የትኛው የገጠር ወላጅ ነው ልጁን ወደዛ መላክ የሚችለው? ስለዚህ 10ኛ ክፍል ላይ አንዲት ሴት ልጅ በብዛት ትምህርቷን ታቆማለች። ሁኔታውን አየን፣ አጠናን፣ proposal ቀረጽን። እውነት ነው፣ ያንን የመጀመሪያውን proposal በመቅረጽ ከፍተኛውን ሚና ወስጃለሁ። ያንን ሰራን፣ ወደ ኖርዌይ ሀገር ላክነው። ኖራድ ለሚባል ተሰጠ፣ ወደዱት፣ አጸደቁልን። ትምህርት ቤት ገነባን፣ እንደገና አስፋፋን። የመጀመሪያውን ትምህርት ቤት ሰርተን ሄጄ ሳይ 376 ሴቶች ልጆችን እዛ አየው። እምባዬ መጣ። ይሄ ትምህርት ቤት ባይገነባ ኖሮ የእነዚህ የ376 ልጆች እጣ ፈንታ ምን ይሆን? አካባቢው ከእምነት አንጻር ከምን አንጻር ተጽዕኖ፣ አሉታዊ ተጽዕኖ ሴቶች ላይ አለ። እዛው ህይወታቸው ይዳፈን ነበር። በአሁኑ ሰዓት ያ ትምህርት ቤት በሺዎች የሚቆጠሩትን ያገለግላል። 12 መማሪያ ክፍል አለው። ሶስት ላቦራቶሪ፣ የ administration building በጣም የተሟላ ልዩ የሆነ ነው። ከጥቂት ዓመታት በፊት እንደውም የ Hope Channel ያንን ሄደው ለመቅረጽ ችለዋል። ይሄን እንደ ከብዙዎቹ አንዱን ማነሳው ያ ትምህርት ቤት በመከፈቱ የወጣቶቻችን ህይወት ይለወጣል። ትምህርት እንደምናውቀው በተለይ የኔልሰን ማንዴላን አባባል መጠቀም እፈልጋለሁ። ታላቁ ሰው ኔልሰን ማንዴላ ትምህርት የድህነትን ተራራ የምናፈርስበት መሳሪያ ነው ብለዋል። ችግራችንን የምንፈታበት ቁልፍ ነው ብለዋል። ለዚህ ነው ትምህርት ላይ የተለየ አጽንኦት የምንሰጠው። የምግብ ዋስትና ላይ የተለየ አጽንኦት፣ ብዙ በ irrigation ስራዎች፣ የእርሻ ስራዎች፣ ወንዞችን በመጥለፍ የተሰሩ የማሳያ ስራዎችን እንሰራለን። አንድ ቦታ ላይ ያደረግነውን እንዲሁ ለማስቀመጥ ያህል በመጀመሪያው ዓመት ሙሉን ወጪ እኛ እንሸፍናለን። መሬት ከነሱ ወስደን ማሳያ ነው። ዘሩንም የሚታረሰውንም ሁሉንም እንደግፋለን። በሁለተኛው ዓመት 50%ቱን ብቻ እንሸፍናለን። 50ውን እነሱ ከዛ ሶስተኛው ዓመት 25፣ አራተኛው ዓመት የቴክኒክ ድጋፍ፣ አምስተኛው ዓመት አብረን እንመለከታለን። Graduate አደረጉ ማለት ነውና በዚህ ሁኔታ የሰው ልጅ ያልፍለታል ተብሎ በማይታሰቡ ቦታዎች ያለፈላቸው አርሶ አደሮች፣ ያለፈላቸው አርብቶ አደሮች ብዙዎች ናቸው እና በተለይ ይህንን ወደ ሶማሌ ክልል፣ ወደ አፋር በመሄድ ማየት ይቻላል። በሶላር ተጠልፈው በሶላር አማካይነት የለሙ ብዙ ሄክታር መሬቶች አሉ። ውሃ የሌለበት ቦታ ላይ እግዚአብሔር ኢትዮጵያን ባርኳታል። ምድራችን ብዙ ገና ያልተነካ ሀብት አላት። ካሏት ሀብቶች ውስጥ አንዱ ውሃ ነው እና ያ ውሃ ወጥቶ ለልማት ሲውል ማየት ችለናልና በእውነት ከዚህ በላይ የሚያስደስት ነገር የለምና እኛ የሰዎች ሕይወት በትክክልም ተለውጦ ማየት እንፈልጋለን። ምን ይላሉ መሰላችሁ? አንዳንድ ቦታ ያሉ፣ ጠረፍ ላይ ያሉ የእኛ ፕሮጀክት ተጠቃሚዎች ለግምገማ ለጋሾች ሲሄዱ በአንድ ወቅት ምን አሉ? ገንዘባችሁን ትንሽም ቢሆን ለአድራ ስጡልን። ለአድራ ከሰጣችሁን ይደርሰናል፣ እነሱ ደግሞ የሚሰጡት ነገር ይባረካል፣ ይሰፋል ብለው ሲናገሩ በዓይኔ አይቻለሁ፣ በጆሮዬ ሰምቻለሁ። ይሄ ክብሩን ለእግዚአብሔር እንሰጣለን። ግን አሁን የምነግራችሁ ከተሰራው ብዙ ስራ ጥቂቱን ነው የምነግራችሁ። ቀላል አይደለም፣ ብዙ ትግል አለው። አንዳንድ ጊዜ ለአንዳንድ ቦታ ለስራ ስንሄድ መመለሳችንን ሁሉ እርግጠኛ ሳንሆን የምንሄድበት ጊዜ አለ። ግን ኃያሉ አምላክ ጠብቆ ለዛሬ አብቅቶናል። ገና ያልሰራነው ብዙ ስራ አለ። በተሰራው ነገር ደስ እያለን ግን ገና ብዙ ያልታረሰ መሬት አለ። ብዙ ገና መስመር ያልያዘ ነገር አለና እግዚአብሔር እድሜ በሰጠን መጠን የመፍትሄው አካል እየሆንን እንቀጥላለን።
መልካም። አንድም ጥሩ ነገር ከመቅሰም ካለብን ወይም ሁሉም ሰው ማድረግ ካለበት የሁልጊዜ ተረጂ ሳይሆን እንዲቋቋሙ ራሳቸው እንዲችሉ የማድረግ ዓላማ ይዛችሁ ስለምትሰሩ ነው እዛ ላይ ረዥም ጊዜ እንድናየው የፈለግኩት እና በጣም ጥሩ ነበር ዶክተር፣ እግዚአብሔር ያክብርልኝ። ምክንያቱም እዛ በምታደርጉት አስተዋጽኦ ምስክር የሆነ ማሳየት የሚቻል ስለሆነ እንደዚህ አይነት ሰዎችንን ቀይሮ እንጂ ሁልጊዜ የሰው እጅ አይተው የሚያድሩ እንዳይሆኑ ማድረግ፣ ለዛውም በግለሰብ ደረጃ ሳይሆን በማህበረሰብ ደረጃ በሀገርም ደረጃ የምታደርጉት አስተዋጽኦ መልካም ነው። እውነት ለመናገር ቅድም የጠቀሷቸው እነዚያ 300 plus የሆኑ ሰዎች ተማሪዎችን ነገ ምን ሊሆን ምን አገር እንዴት እንደሚቀይሩ መገመት ብዙም አያስቸግርም። እኔና እርስዎ ባንማር ኑሮ አሁን የት እንደሆንን ራሳችን ማወቅ ነው። ከሌላው የተሻለ ነገር ሁን አይደለም፣ ፊደል በመቁጠራችን ያው ያለንበት ደረጃ ላይ ደርሰናልና የመማርን ለውጥ ሌላ ምስክር አያስፈልገውም። እያንዳንዱ ሰው ራሱ ምስክር ማድረግ ይችላል በአግባቡ ከተጠቀምበት። መልካም።
ትንሽ ለመጨመር እንደውም በተለይ ትምህርት ቤቶች ላይ የተሰራው ስራ በብዙ ሺህ የሚቆጠሩ ልጆች ወጣቶቻችን ትምህርት እንዲያገኙ፣ ደግሞ ጥራት ያለው ትምህርት እንዲያገኙ፣ ወንዶችም ሴቶችም እንዲማሩ፣ በብዛት የአካል ጉዳተኞች የሆኑ ልጆችን አንዳንድ ማህበረሰብ ይደብቃል። ለእነሱ ግንዛቤ ሰጥተን እንዲያወጧቸው የመጡ እዛ ውስጥ እየተማሩ ያሉ አሁን ከታች ጀምረው high school የደረሱ አንዳንዶቹ ወደ ዩኒቨርሲቲ የገቡ ብዙ ፍሬዎች አሉ። ብዙ የሚታዩ ሰዎች አሉ። በመሰረቱ ይህንን ነገር መንግስት በማየት በተለይ በኦሮሚያ ክልል ባለፉት 6-7 ዓመታት በየዓመቱ በየዓመቱ የተሻለ አፈጻጸም ካላቸው ግንባር ቀደም NGO ዎች ውስጥ አንዱ ናችሁ በማለት በየዓመቱ ዋንጫዎችን ሲሰጡን ነበር። ወደ ቢሮአችን ቢመጣ ብዙ ዋንጫዎች አሉ። ይሄ ለመኩራራት አይደለም። የተሰራውን ስራ ግንዛቤ ተፈጥሯል፣ እውቅና አግኝቷል።
እውቅና አግኝቷል።
ይሄ ደግሞ እውቅና ደግሞ የበለጠ የተሻለ እንድንሄድ ያደርገናል። በመሰረቱ እኛ ከአንዳንድ የ NGO ዎች ጋር ንግግር አለን። አንዳንዶቹ መጥተው ምግብ ብቻ ሰጥተው ይሄዳሉ። ያንን እንቃወማለን። እኛ በአንዳንድ ሁኔታ ህይወት ሊጠፋ ካለ በአስቸጋሪ ሁኔታ ብቻ ይደረጋል እንጂ እኛ ያንን ካደረገን በኋላ አቋቁመን ሰዎች ተቋቁመው ራሳቸውን ረጂ እስኪሆኑ ድረስ ሌሎችን ደጋፊ እስኪሆኑ ድረስ አንተውም ከገባን እንጂ አንድ ነገር ወርውሮ መሄድን ፈጽሞ የምንቃወመው የማንደግፈው አካሄድ ነው። በተለይ የዴንማርክ መንግስት የሚያደርግልን ድጋፍ፣ የኖርዌይ መንግስት የሚያደርግልን ድጋፍ በዚህ በጣም ደስተኛ ሆነው ይህንን አቋማቸውን ስላዩ እንደውም አንዳንዴ ትልልቅ የሆኑ ፈንዶችን ለእኛ ይሰጡና እናንተ ደግሞ ለሌሎች NGO ስጡ ብለው ብዙ ኃላፊነትን እየሰጡን አለ። የጀርመን መንግስት፣ የዴንማርክ መንግስት፣ የኖርዌይ መንግስት በዚህ ላይ በጣም ተጠቃሽ ናቸው። Actually የአድራ ኢትዮጵያ status ከተቀብሎ መፈጸም ብቻ ሳይሆን ደግሞ በሌሎች NGO ዎች ስም ወስደን የሌሎችን የመቆጣጠር ስራም በአሁኑ ሰዓት እየሰራን እንገኛለን። በጣም ደስተኛ ነኝ። የሰው ህይወት ተለውጦ ከማየት በላይ የሚያስደስት ነገር ምን አለ?
መልካም። እሺ፣ ከዚሁ ጋር አንድ መቼም ሰው በልጅነቱ ህልም አለው። የልጅነት ምኞትዎት አሁን ከሚሰሩት ስራ ጋር ገጥሞለዎት ይሆን? የግድ እንዲገጥም ፈልጌ አይደለም፣ ግን አንዳንድ ጊዜ ሰዎች በደስታ የሚኖሩባቸው አጋጣሚዎች አሉ፣ ፍላጎታቸውን እያገኙ። አንዳንዴ ደግሞ የልጅነት ፍላጎታቸው ሌላ ይሆንና ነገር ግን ዘግየት ብሎ የሚያገኙት ደግሞ የተሻለ ሆኖ አግኝተው በዛ የሚደሰቱ አሉ። የእርስዎ የትኛው ነው?
መስመሩ የተለየ ቢሆንም ነገር ግን ሰዎችን ማህበረሰብን የማገልገል ፍላጎት ከልጅነቴ ነበረኝ። እኔ እንግዲህ ተወልጄ ያደግኩት በወንጂ ሸዋ፣ በዚህ በድሮ አጠራር ምስራቅ ሸዋ በሚባልበት በናዝሬት በአዳማ ገባ ብሎ ባለበት ስፍራ ነው። እንደ ማንኛውም ወይም እንደ አብዛኛው ኢትዮጵያዊ የመንግስት ትምህርት ቤት ነው የተማርኩት ከታች እስከ 12ኛ ክፍል። Infrastructure ኡ ባልተሟላበት ቦታ ነው የተማርኩት። እንደውም ማስታወሰው የልጅነት ጊዜን ማስታወሰው አባቴ ገበሬ ነው። የተወሰነ ድጋፍ አረግለት ስለነበረ ወዲያውን እንደ ሌሎች ልጆች በ5 ዓመት በ6 ዓመት አይደለም ወደ ትምህርት ቤት የሄድኩት፣ ትንሽ 1 2 3 ዓመት ዘግየት ብሎ፣ ነገር ግን እንደ አብዛኛው ኢትዮጵያዊ የቄስ ትምህርት ቤት ነበር። እኔ የተወለድኩት በኢትዮጵያ አቆጣጠር 1967 ዓመተ ምህረት ነው። የቄስ ትምህርት ቤት ገባሁ። የኔታ በየነ ይባላሉ። በጣም ግሩም መምህር ናቸው። አማርኛን በደንብ አድርጌ ማንበብ ያስተማሩኝ እሳቸው ናቸው። በወቅቱ ከሀሁ ጀምሮ አበጊዳ፣ ሌላውንም። እንደውም ምን አሉ፣ እሱም በደንብ ካጠናቀቅኩኝ በኋላ፣ በአንድ ዓመት ውስጥ ነው በጥሩ ሁኔታ ካጠናቀቅኩ በኋላ ትምህርት ቤት ሄዱ። ይሄ ልጅ አንደኛ ክፍል አይመጥነውም፣ ወይ ሁለተኛ ወይ ሶስተኛ ክፍል አስገቡት ብለው ተናገሩ። አንዱ ትምህርት ቤት እምቢ አለ፣ ሌላው ትምህርት ቤት ፈቃደኛ ሆነ። ሁለተኛ ክፍል ገባሁ። በአንደኛ ሴሚስተር የደረጃ ተማሪ ሆንኩኝ። በሁለተኛ ሴሚስተር ሶስተኛ ክፍል ገባሁ። ሰኔ ሲመጣ ወደ አራተኛ ክፍል ገባሁ። በአንድ ዓመት ነው ወደ አራተኛ ክፍል የገባሁት። አራተኛ ክፍል እንደገና የደረጃ ተማሪ ሆንኩ። ስሆን ወደ ሁለተኛ ሴሚስተር ወደ አምስተኛ ሊያስገቡኝ ሲል አባቴ ይሄ ልጅ ሳይማር ዘሎ ዘሎ ክፍሉ ሊጨርሰው አለና አስቆመኝ። በዛ ሁኔታ ታላላቆቼን ደረስኩባቸው። በመሰረቱ በእድሜ
ቀደም ብለው
የገቡትን እነሱን ደርሼ በዛ ሁኔታ ቀጠልኩኝና የወንጂ ሸዋ የመንግስት ትምህርት ቤት ነው የተማርኩት። እውነት ለመናገር ጥሩ መምህራን ነበሩ፣ ምሳሌ የሚሆኑን፣ አሁን ድረስ አይኔ ላይ የሚታዩ፣ የቻላቸውን ያህል የሰጡን መምህራን ነበሩ። ከዛ በኋላ ወደ high school ዘለቅን። High school ለመማር ስንሄድ ቢያንስ አንድ ሰዓት፣ ስንመጣ አንድ ሰዓት በእግራችን እንሄዳለን። በ11 ቁጥር ነው የምንለውና በእግራችን እንሄዳለን እየተጫወትን ዘጠነኛ፣ 10ኛ፣ 11ኛ፣ 12ኛ ክፍል በዛ ሁኔታ ነው የተማርነው። ጥሩ መምህራን ነበሩ። ብዙ ያልተሟሉ ነገሮች ነበሩ። ግን እግዚአብሔር ረድቶን እንጥር ነበር፣ እንደክም ነበር። አምላክም ጥረታችንን ባረከው፣ ለውጤት አበቃው። ፈጣሪ ረዳንና ያኔ ልጅ ሆኜ ጎረቤታችን ሰኔ 30 ሽልማት እሸለማለሁ እና ሽልማት ይዤ ስመጣ ጎረቤታችን እማማ የትምወርቅ የሚባሉ ነበር ይሉና ዶክተር ነበር የሚሉኝ። ዶክተር ዶክተር ሁንና አንድ ቀን አክመኝ ይሉኛል። ምኞት ነበራቸው።
ስለዚህ ምኞታቸው ተስተካክሏል፣ ሰምሯል ማለት እንችላለን።
አዎ፣ እሳቸውን የዩኒቨርሲቲ ከጨረስኩኝ በኋላ ሄጄ አግኝቻቸዋለሁ። ከዛ በኋላ እንግዲህ እኔ የሚታየኝ በሌላ መንገድ እንደውም አንድን ሰው፣ ሁለትን ሰው፣ ሶስትን ሰው፣ 10ን ሰው ሳይሆን ሚሊዮኖችን የማገለግልበትን እድል እግዚአብሔር ሰጥቶኛል ብዬ አስባለሁና ሐኪም የመሆን ከፍተኛ ፍላጎት ነበረኝ። እንግዲህ በልማቱ ደግሞ ሐኪም እንደሆን እግዚአብሔር ፈቅዷል ብዬ አስባለሁ።
በጣም ጥሩ። አንዳንድ ጊዜ ስለሚገጥም ምኞት ደግሞ ለምኞታችን ሳይሆን መስራትም የራሳችንንም አስተዋጽኦ እንዳለው ሳንዘነጋ እሱ እንደው ካለው ተገጣጥሞች ካለው ለማሳየት ፈልጌ ጥያቄ አነሳሁ። ትምህርት ላይ ስላነሱ ትምህርት ላይ ትንሽ እንቆይ። በዚያ ዘመን ቁንጮ የነበሩ ተማሪዎች ጋር አንዱ ነዎት። ስማቸውን ላንሳ። ዶክተር እንደሻው ሀብቴ፣ ዶክተር ተገኝ እርስኖ፣ እንደዚሁም ደግሞ እህታችን ወይዘሮ በለጡ ማቴዎስ እዛ ዘመን ወንጂ ሲጠራ ከሚታወቁ ተማሪዎች መካከል የሚጠቀሱ ናቸው። አሁን እንደጠቀስኳቸው ሁሉም በትልቅ የትምህርት ደረጃና በኃላፊነት የሚገኙ ሰዎች ናቸው። ሁለቱ ሀገር ውስጥ የሉም። እርስዎም ደግሞ የዛ ትውልድ አካል ሆነው የነዛ ጎበዝ ተማሪዎች ባልደረባ እንደው የምትቀራረቡ ሁነው በአንድ ላይ ትማሩ ነበርና እንደው የዚያ የትጋታችሁ ሚስጥር የሆነ አንድም ነገር ነበራችሁ፣ የጠበቀ ጓደኝነት ሁላ ነበራችሁ። እስካሁን ድረስ ያልተለያየ ጓደኝነት ያላችሁና አሁን ያለ ትውልድ ይማርበት ዘንድ ምን ነበር ሚስጥራችሁ? ለዛ ለጉብዝናችሁም ሆነ በአንድ ላይ ለመበርታታችሁ ከዛች ከትንሽነታችሁ ጀምሮ እስካሁን ላለመለያየታችሁ አስሮ ያዛችሁ ገመድ ምን ይሆን ዶክተር?
መቼም ለዚህ ስኬት ያበቃንን አምላኬን እግዚአብሔርን አመሰግነዋለሁ። ከሁሉ በላይ እኔ ወደ እምነት የመጣሁት ገና በልጅነቴ የስድስተኛ ክፍል ተማሪ ሆኜ ነው። እንዴት እንደመጣው የሚገርም ነው። ሰፈራችን አንድ ከጓደኞቼ አንዱ የሆነ አንድ ወጣት ዘለቀ ይባላል።
አንዲት ትንሽዬ ጽሑፍ ሰጠኝ። ደስ የምትል ጽሑፍ ናት። እላይዋ ላይ ስዕል አለ። ከየት አገኘኸው አልኩት። ቤተ ክርስቲያኑ ከኛ ከቤታችን ቀረብ ብሎ ነው ያለው። ከዛ ነው ያገኘሁት አለና በሚቀጥለው ምሽት ጋበዘኝ። ስንሄድ ሲያስተምሩን ድሮ ፕሮጀክተር ነበር እንደ እየዞረ የሚቀርብ፣ በሱ እያስተማሩን በዛ ሁኔታ ቀጠል። በዚህ ሁኔታ ወደ እምነት መጣን። የስድስተኛ ክፍል ተማሪ ሆኜ ነው የተጠመቅኩት ገና በልጅነት። አንድ ምሳሌ የሆኑን፣ በሕይወታችን መልካም አሻራ ያሳረፉ እውነተኛ ጠንካራ የወንጌል አርበኞች ነበሩ። በወቅቱ እነ ጋሽ አለማየሁ ቡታዬ ትዝ ይሉኛል፣ በሕይወት የሉም። ፓስተር ደመና አሃዱ፣ ፓስተር አብርሃም በወጣትነቱ ያን ወንጌላዊ ነበር። እኛ ጋር ፓስተር ተስፋዬ፣ እነዚህ አብረውን የነበሩ ናቸው። አብረውን አሻራ አሳልፈዋል። ከሁሉ በላይ የእግዚአብሔር ፍቅር ገና በልጅነታችን እንድናቅ፣ ከእግዚአብሔር ፍቅር ጋር እንድንተዋወቅ እነዚህን ሰዎች እግዚአብሔር ተጠቅሟል። ስለዚህ እኔ በክርስትናችን አንድ መርህ ነበረን። በተለይ ማቴዎስ ወንጌል ምዕራፍ 6:33 ላይ ያለው አስቀድማችሁ የእግዚአብሔርን መንግሥት ጽድቁን እሹ፣ ሌላ ሁሉ ይጨመርላችኋል። በዛ መርህ መሰረት አንደኛ በሕይወታችን እምነት ነው። ሁለተኛ ለትምህርት ልዩ ትኩረት እንሰጥ ነበር። ሶስተኛ ወላጆቻችንን እናከብር ነበር። በጣም የሚገርመኝ አሁን ቅድም ያነሳቸው ዶክተር እንደሻው የኛ senior ኣችን ነው። ዶክተር ተገኝና እኔ አንድ ላይ ነው የተማርነው። ከኛ በኋላ አሉ በለጡና እኔ አብረን classmate ነበር ለረዥም ዓመታት፣ ከ12 ዓመታት በላይ አብረን ነው የተማርነው። ታናሽ ወንድማችን አለ ዶክተር ጌታሁን፣ እሱም ደግሞ እግዚአብሔር ረዳውና እኛንም ፈለግ ተከትሎ አሁን ካናዳ ሀገር ውስጥ ነው ያለው። ትንሣኤ ማቴዎስ 12ኛ ክፍል ላይ በጥሩ ውጤት ካለፉ በጣም አቅም ካላቸው ልጆች ውስጥ ነበር። የሚገርማችሁ ወንጂ የነበረው high school ውስጥ 500 600 ሰው ያልፋል። 600 ተማሪ ይፈተናል። የሚያልፈው 20 22 ቢሆን ነው። ከዛ ውስጥ ሁሌ አድቬንቲስቶች አለን። እግዚአብሔር ረዳን። ፕሮግራማችን ምክንያታችን አንደኛ
ምክንያታችሁ ምንድን ነው? ሸም አድቬንቲስት መሆናችሁ ለዚህ አበቃችሁ። ግን ምንድን ነው?
አንደኛ ህይወታችንን በእቅድ ነበር የምንመራው። የስራ ትጋት፣ ጠንክሮ ማጥናት፣ ህይወትን በፕሮግራም መምራት። ለምሳሌ አንድ ነገር ላንሳ። ቅዳሜ ቅዳሜ ማታ ሁል ጊዜ አዳር ጸሎት አለን። እስከ 8 ሰዓት እስከ 9 ሰዓት ይሆናል አዳር ጸሎቱ። ሰዎች ከአዳር ጸሎት በኋላ ሰዎች ሄደው ሲተኙ አንዳንዶቻችን ደብተራችንን መጽሐፋችንን አውጥተን እያነበብን እናድር ነበር። የተገኘችዋን ጊዜ ለጥናት እንጠቀምበት ነበር። አንድ መርህ ገብቶናል ገና በልጅነታችን፣ የሰው ጥረት ሲደመር የመለኮት ፈቃድ እኩል ይሆናል ስኬት የሚለው ቀመር ገብቶናል። እግዚአብሔር የእጃችንን ስራ እንደሚባርክ ገብቶናል እና ትምህርታችንን በአግባቡ እንማር ነበር። ደጋግሜ እንዳልኩት የመንግስት ትምህርት ቤት ነው የተማርነው። ለማሟላት አንድ ምሳሌ ላንሳ። 11ኛ ክፍል እያለን እኔ፣ ዶክተር ተገኝ፣ አሁን ውጭ ሀገር ያለ አንድ ጓደኛችን አለ አለማየሁ የሚባል፣ ከተማችን ላይ አንድ መጽሐፍ መጣ። አንድ መጽሐፍ፣ ያ መጽሐፍ የሚቆየው 3 ቀን ነው። ተነጋገር፣ ፎቶኮፒ የለም። አንድ ሌሊት በሙሉ እኔ ሳልተኛ የቻልኩትን ምዕራፎች አጫጭር ኖቶች እያወጣሁ ስገለብጥ አደርኩ። የሚቀጥለው ምሽት ላይ ተገኝ፣ ዛሬ ዶክተር ተገኝ ሲገለብጥ አደረ። ቀጥሎ አለማየሁ፣ ከዛ በኋላ መጽሐፉ ሄደ። Reference material እንኳን በአግባቡ የማይገኝበት ጊዜ ነበርና እኔ ጠንክሮ በመስራት፣ በመጸለይ፣ disciplined ሆኖ በመሄድ፣ ጊዜን በአግባቡ በመጠቀም፣ በዚህ ውስጥ የሰው ልጅ ህይወቱን በዛ ውስጥ ከመራ እግዚአብሔር የእጁን ጥረት እንደሚባርክለት ከኔ በላይ ከኛ በላይ ምሳሌ የለም።
ሰው ይወጣል ከማይበልበት ስፍራ ነው የወጣ ነው። በአካባቢያችን ብዙ ተጽዕኖ ነበር። ክርስትና ግን ረድቶናል። ህይወታችን ዓላማ መር ህይወት እንዲሆን አግዞናል። ትኩረታችን መንፈሳዊ ነገር ላይ፣ ትምህርት ላይ፣ ቤተሰብ ማክበር ላይ፣ ቤተሰቦቻችንን እያገዝን ነው የተማርነው። እኔ የገበሬ ልጅ ነኝ። ባለው ሰዓት ወላጆቼን አግዛለሁ። በተቀረው እንዳልኩት የቤተ ክርስቲያን ፕሮግራም አያመልጠንም። ትምህርታችንን በደንብ እናዳምጣለን። ያለንን ጊዜ ለጥናት እንጠቀማለን። ሌሊት ሌሊት እየተገናኘን እናነባለን። ጥረናል። እግዚአብሔር ደግሞ ያንን ጥረታችንን አባዛውና መልካምን ውጤት እንድናገኝ አደረገና እኔ ከሁሉ በላይ ክርስትና ያደረገልን ትልቅ ነገር አለ። አንደኛው እኔ ክርስትና ሶስት ነገሮችን ማንሳት እችላለሁ። አንደኛው ያለፈው ነገራችን ከእግዚአብሔር ጋር እንድንስማማ ያደርጋል። ኃጢአታችን ይቅር ይባላል። ሰላም ከእግዚአብሔር ጋር፣ ሰላም ከሰዎች ጋር። ሁለተኛው የዛሬ ህይወታችን ትርጉም ያለው እንዲሆን፣ ህይወታችን ይሄ purpose driven life እንዲሆን ያደርገዋል። ሶስተኛው የነገው ተስፋችን፣ የነገ ህይወታችን በተስፋ እንዲሞላ ያደርገዋል። እነዚህ ሶስቱ ነገሮች አሁን ባነሳኸኝ በእኔና በጓደኞቼ ህይወት አለ። በዛ ፍቅር ተያይዘናል። አብረን እንዘምር ነበር። አብረን በተለያየ ቦታ ሄደን እናገለግል ነበር። አብረን ነው ያለውን ነገር የምንካፈለው። እንግዲህ ያ የክርስቶስ ፍቅር በመካከላችን ዛሬም አለ። የማይበጠስ ፍቅር ሆኖ እስከ ዛሬ ዘልቀናል። ከዛች ትንሽ ቤተክርስቲያን ነበረች በስጋ ዓይን ሲታይ። ከዛ የወጡ ልጆች በተለያየ ቦታ ትልቅ ስራን እየሰሩ ይገኛሉ። ለዚህ እግዚአብሔርን አመሰግናለሁ። የረዳን እግዚአብሔር ነው። ክብርን ለእግዚአብሔር እሰጣለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ ዶክተር ዘሪሁን። እስኪ በትምህርቱ ላይ ትንሽ እንቆይና አሁን ከታችኛው ክፍል እስከ ላይኛው ክፍል እንዴት እንደመጡ ነው የገለጹልን። በተለይ ቅድም የጠሯቸው እኒያ መርጌታ በየነ ነው ያሏቸው። እኒህ ሰው አንዳንድ ጊዜ አይመስልንም። የእኛን የውስጥ እምቅ ኃይል የሚያውቁ ሰዎች አሉ። አንዳንድ ሰዎች የራሳቸውን ካስተማሩ በኋላ እንደገና ትምህርት ቤት ይህንን ልጅ ባካችሁ እዚያኛው ጊዜውን አትግደሉበት፣ አቅም አለው፣ የሚቀጥለው ክፍል አስገቡ ብሎ ማለት እንግዲህ እነዛ በዚያ ዘመን እኮ አሁን ቅድም እንዳልነው ቄስ እንትን ያለ ምንም የማያውቁ ብለን በስህተት ከምንበይናቸው ሰዎች መካከል የእርስዎን የወደፊት ራዕይ እየተመለከቱ ጠንካራ ሰው ነበሩ። እሳቸውንም በእውነት ለዛ አስተዋጽኦአቸው መቼስ በዚህ ሰዓት ሳናነሳ አናልፍም። በህይወት ያለው አይመስለኝም አሁን ግን መልካም ስራቸው ግን ያው እናነሳቸዋለን እና እንደተባለውም ጥሩ እይታ ስለነበራቸው የእርስዎን የትምህርት እቅድ እንዲቀጥል ጊዜ እንዳይባክን አድርጎልዎታል። እግዚአብሔርም ረድቶታል። ቅድም ደግሞ እንደተባለው መቼስ ወደዚህ ምድር አንዱ ከኖርንበትና በስተታችን ካመጣነው ጣጣ አንዱ ሰርተህ ግረህ ብላ ነው የሚለው አይደል? በኃጢአት ምክንያት ወደዚህ ወዳልተፈለገው አቅጣጫ ከተቀየርን በኋላ እና ማናችንም ብንሆን እንድንሰራ ይጠበቅብናል። ተማሪም በትምህርቱ፣ ነጋዴውም በንግዱ፣ ማንኛውም በየስራችን። የብዙዎቻችን ግን ይህንን ኃላፊነት እንረሳ። እንዲያውም 6 ቀን ስራ አይደለም የሚለው፣ ብዙ ጊዜ 6 ቀን ስራን እንረሳውና ሰባተኛው ላይ እረፍት ላይ ብቻ ነው እንዲያውም ከሌላው ሰው ጋርም እርስ በርስ የምናወራው። 6 ቀን ያልሰራ ሰው አንድ ያኛውን የማረፍ እድል የለውም። ሁለተኛ ደግሞ ስድስቱ ቀን የሰራ ሰው ደግሞ አንድ ቀን ቢያርፍ የሚያጣውም ነገር የለውም እና ትንሽ እናምታተዋለን። የሆነ ሆኖ በዛች በልጅነት በለጋ እድሜያችሁ አስተውላችሁ አሁን ብዙዎቻችሁ ከራሳችሁ አልፋችሁ ሰው የምታገለግሉ ናችሁ፣ አገር የምታገለግሉ ናችሁ። ዶክተር እንደሻው በግብርና በምርምር ውስጥ ምን እንደሚሰራ እናውቃለን። ሌሎችም ወንድሞች ምንም እንኳ አንዳንዶቻችን ሳንፈልጋቸው ከኛ ከኢትዮጵያ ቢወጡብንም ባሉበት ግን ሌላ የምድራችን በረከት ነው የሚያገለግሉ ናቸውና የእርስዎም እንደዚሁ ቅድም እንዳሉት በዚህ ትልቅ ድርጅት ውስጥ ከፍተኛ ልማት ይሰራሉ። ሁለተኛ ሲማሩ ቅድም ከማንኛውም ሰው እውቀት እንደተቀበሉ ሁሉ ለማንኛውም ሰው በእምነት አይበይኑ፣ በእድሜ አይበይኑ፣ በቋንቋ አይበይኑ፣ ለሁሉም ሰው ምድራዊ የሆነውን በረከትም ዘላለማዊ የሆነውን በረከትም ሲያካፍሉ ይታያሉ። በጣም ጥሩ። እስኪ ትምህርቱ ላይ እንቀጥል። አሁን high school አለቀ፣ ከዛ ወደ ዩኒቨርሲቲ ገቡ። እስኪ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ አሁን ደግሞ በቅርብ ጊዜ ያገኙት ከስራ ጋር በትግል፣ ለነገሩ ሁለተኛ ዲግሪዎትንም በስራ ነው ያለፉት። ስራና ትምህርት እርሰው ዘንድ ተላቀው አያውቁም። እስኪ እንዴት ነበር የትምህርት ሂደቱ? እንደው ሌላው ሰው እንዲህም ይሆናል እንዴ እንዲሉ፣ አንድ ጓደኛ ነበረኝ። አንዱን ዲግሪ ኮተቤ ነው የሚማረው፣ አንዱን ደግሞ 6 ኪሎ ነው። አንድ ቀን ትዝ ይለኛል፣ ሁለቱም ሁለት ፈተና ወጣበት በአንድ በሰዓት ውስጥ። ይህኛውን ሩጦ ሰርቶ ኮተቤ ለመሄድ ሲሄድ ታክሲው አላደረሰው፣ ብዙ ደቂቃ አለፈ። ያን ፈተና እንደገና እንዲወስድ ተደረገ። ግን ሁለቱንም ተመረቀ። እንዲህ አይነት ልዩ ሰዎች አሉ። ከነዚያ ልዩ ሰዎች መካከል አንዱ ዶክተር ዘሪሁን ናቸውና ተሰጥኦን በመጠቀም ከስራ ጋራ ቤተሰብ ከመምራት ጋራ እዚህ ደርሰዋል። እስኪ ከመጀመሪያው ዲግሪ እንጀምርና ከ bachelor አሁን እስካሉበት ያለውን ያጫውቱ።
እንግዲህ በህይወታችን ለሆነ ሁሉ አሁንም ደግሜ ደጋግሜ አምላኬን እግዚአብሔርን አመሰግናለሁ። መጽሐፍ ቅዱስ ሲናገር ሳለ ምሳሌ 21 ቁጥር 31 ፈረስን ለጦርነት ማዘጋጀት ይቻላል፣ ድል ግን የሚገኘው እግዚአብሔር ሲፈቅድ ነው ይላል። የድል ባለቤት እግዚአብሔር ነው። እኔ እንደ ሰው የቻልኩትን ጥሬያለሁ፣ ጥረቴን ደግሞ ፍሬ እንዲያፈራ ያደረገው እግዚአብሔር ነው። ኃያሉ አምላክ አሁንም በጣም እግዚአብሔርን ላመሰግነው እወዳለሁ። ወደ ኋላ ልውሰድህና ገና ሰባተኛ ክፍል እንኳን ሆኜ የጥናት ክፍለ ጊዜ time table ሳዘጋጅ ከላይ ሁል ጊዜ ምሳሌ 3 ላይ ያለችዋን፣ መዝሙር 37 ላይ ያለውን መንገድህን ለእግዚአብሔር አደራ ስጥ እርሱም ያሳካልሃል የሚለውን እጽፈዋለሁ። እሱ መግቢያ ነው። ከዛ በኋላ እሁድ፣ ከእሁድ እስከ ዓርብ ምን ምን እንደማጠና time table ላይ አስገባለሁኝ። ያ እንግዲህ በልጅነቴ ትንሹን የፍቅሩን ብልጭታ።
እስኪ አንድ ጥያቄ እዚሁ ላንሳ ዶክተር፣ ይቅርታ ስላቋረጥኩ። እንዴት ግን በዛ ሰዓት ጊዜ እንደዚህ ሊገባዎት ቻለ? አሁን እኮ ልጅ ነዎት እኮ በዚያ ዘመን አይደል? እንደዚህ ጊዜን ከፋፍሎ ከፋፍሎ ለመስራት ምንድን ነበረ እንደው? አሁን እንኳን ያኔ ዛሬ እኮ ጊዜን በአግባቡ መመጠን አቅቶን የተሰጠን ጊዜ እኮ ሳንጨርሰው ነው እድሜያችንም ጊዜውም እያለቀ ያለው። እና እንዴት ግን ያን ለማድረግ በቁ? ምንድን ነበር ያ ምስጢር? እስኪ ያጋሩን። በተለይ የሚመጣው የሚተካው ትውልድ የበለጠ እንዲረዳው ፈልጋለሁ።
በጣም የሚገርመው በተለይ ወጣቶች በጣም እንዲበረቱ እኔ ቤታችን ሁለት ቤት ነበረን። አንዱ ትልቁ ቤታችን መንገድ ዳር ነው። ቀን ላይ ብዙ ሰው ይበዛል፣ ይገባል፣ ብዙ ሰው አለ። ቀን ላይ አንዳንዴ ለማጥናት እንኳን በቂ ጊዜ ላይኖር ይችላል። ከዛ የተነሳ የሚገርማችሁ የአራተኛ ክፍል ተማሪ ሆኜ ከሌሊቱ 10 ሰዓት ተነስቼ የማጥናት ልምድ ነበረኝ። ቤተ ክርስቲያን መምጣቴ ለእኔ ብዙ በረከቶችን አግኝቻለሁ። ቤተ ክርስቲያን ስለ እቅድ ተምረናል። ስለ ማቀድ፣ ጊዜን በአግባቡ ስለመጠቀም ተምረናል። ካየነው ሰንበት ትምህርታችን እንኳን ብናየው የዕለቱ አለው አይደል? ከቅዳሜ ከሰዓት ጀምሮ እስከ አርብ እስከ ማጠቃለያው ያለው አለና እኔ አንደኛ አንዳችን ከአንዳችን ብረት ብረትን እንደሚስል መጽሐፍ ቅዱስ እንደሚናገረው መልካም ባልንጀሮች፣ እኔ እግዚአብሔርን አመሰግነዋለሁ ስለ ዶክተር እንደሻው፣ ስለ ወንድሜ ስለ ዶክተር ተገኝ አብረን በመሆናችን አንዳችን ከአንዳችን ደብተር እንኳን እንቀያየር ነበርና እየተቀያየርን እናነብ ነበርና የ time table ን ጠቀሜታ እኔ ገና በአራተኛ ክፍል ሆኜ ነው ይህንን ማውጣት የጀመርነው። መንፈሳዊ ከሆንኩ በኋላ ደግሞ በጣም በጥንቃቄ መሄድን እና እግዚአብሔር ያሳየኝ ነገር ገና በልጅነቴ ሰባተኛ ክፍል እያለሁ አንድ ጥቅስ አነበብኩ። እንግሊዝኛው እንደዚህ ይላል፣ "All things are achieved by love, truth and hard work." እንግዲህ በህይወት ውስጥ ያሉ ነገሮችን ሁሉ ለማግኘት love የሚለው ከፈጣሪ ጋር ያለውን ነገር ነው የሚያሳየው። ለእውነት ስለመቆም እውነተኛ shortcut አያስፈልግም። በመሰረቱ ለስኬት shortcut የለውም። በአቋራጭ የሚመጣ ስኬት እንዳለ ተንዶ ያድራል እና መጨረሻው ግን hard work፣ ጠንክሮ መስራትን የሚተካው ምንም ነገር የለም እና time table እናደርግ ነበር።
በዛ ሁኔታ እናጠና ነበር። ይህን እያልኩኝ ወደዛኛው ጥያቄ ልሂድና 12ኛ ክፍል ላይ ፈተና ተፈተነን። ስንፈተን አለመታደል ሆኖ ክፍላችን ተበጠበጠ። በወቅቱ እኔ Z ም ስለነበረ የግል ተፈታኞች ገብተው ነበር። ማስታወሰው 25ኛው ጥያቄ ላይ እንግሊዝኛ እየሰራው ፈተናዬን አምጣ ብሎ አንዱ ልጅ መልስ እንትኔን ለመቀማት ሲሞክር እንትኔ ሁሉ ተቀደደ። ከዛ በኋላ ሌላ ተሰጥቶኝ ያንን ተቆጥተውት ብዙ ጥያቄ ብዙ ጥያቄ ሳልሰራ ነው የወጣሁት። እንደዛ ሆኖም ESLCE አለፍኩኝ። የምፈልገውን ውጤት አይደለም ያገኘሁት። የመጀመሪያ ዓመት ውጤቴ ባህር ዳር ፖሊቴክኒክ ገባው። ፖሊቴክኒክ እያለሁኝ እንደገና በ private ተፈተንኩኝ። ከዓመት በፊት አመጣ የነበረውን ውጤት አገኘሁኝ። በወቅቱ ክብሩን እግዚአብሔር ይውሰድ በ very great distinction ነበር ውጤት ያለፍኩት። ከወሰድኳቸው ትምህርቶች ውስጥ አምስቱ ትምህርቶች A ነበር የሆነው። ከዛን 3.8 ከ4፣ በ best of ሲታይ ደግሞ 4 ነጥብ ከ4። በሱ እንደገና ሞልቼ ኮተቤ፣ ያኔ የኮተቤ መምህራን ኮሌጅ፣ አሁን የኮተቤ ዩኒቨርሲቲ የቀን ተማሪ ሆኜ ገባው። እዛ ስገባ ደስተኛ አልነበርኩም። እኔ እፈልግ የነበረው በሌላ line ውስጥ መሰማራት ነበር። ነገር ግን ምንም አማራጭ ስላልነበር፣ ቤተሰብም ደግሞ በዛን ወቅት የግል ኮሌጆችም የግል ዩኒቨርሲቲም ብዙ አልነበር። ቢኖርም የአቅም ውስንነት ስለሚኖር ምናልባት አንድ ሁለት ይኖር ይሆናል እዚህም እዛም። ግን ገባው። በዛ በእንግሊዝኛ language and literature የመጀመሪያ ዲግሪዬን እግዚአብሔር ረድቶኝ በጥሩ ሁኔታ ጨረስኩ። ከዛ በኋላ ወደ ቀበና መጣው። ቀበና እየሰራሁኝ የማስተርስ ዲግሪዬን ከአዲስ አበባ ዩኒቨርሲቲ በ teaching English as a foreign language ጨረስኩ። እንደገና ከአዲስ አበባ ዩኒቨርሲቲ በ educational planning and management ከፍተኛ ዲፕሎማ የሚባል እሱንም በጥሩ ውጤት with very great distinction በጥሩ ሁኔታ ጨረስኩኝ። ማስተርሴንም ስጨርስ በጥሩ ነጥብ ነው የጨረስኩት። ከዛ በኋላ የ PhD ፕሮግራም አዲስ አበባ ዩኒቨርሲቲ ጀመርኩኝ። ከስድስቱ process ሶስቱን upgrading level ላይ ደረስኩኝና በወቅቱ በተፈጠሩ አንዳንድ አለመግባባቶች ምክንያት ብዙ ሄጃለሁኝ፣ ብዙ ሰርቻለሁኝ፣ መቀጠል አልቻልኩም። ከዛን ትቼ ስራ ላይ እያለሁኝ በተለይ educational planning and management ላይ ወስጄም ስለነበረ አሁን በጣም ላመሰግነው የምወደው ወንድሜ ወዳጄ፣ ታናሽ ወንድሜ ልበለው በእድሜ ስለምበልጠው፣ ፓስተር ዶክተር መልአክ Adventist University of Africa በ leadership እኮ competent ተማሪዎችን ይቀበላል ሲባል የኔን CV ዎች ላኩላቸው። የትምህርት ማስረጃዎችን ስልክ ይምጣ ኮርሶችን ወስዶ እንትን ይበል በደስታ እንቀበላለን ተባለ። ክፍያው ብዙ ነበር። እዛ ዘለቀ። የ course work ነበረው። 32 written exam ኦችን ጽፌያለሁ። እግዚአብሔር ረድቶኝ በጥሩ ሁኔታ በመማርበት ትምህርት ቤት 82% ያመጣ ተማሪ ይወድቃል። ማለፊያ በትንሹ 83 ነው። A የሚገኘው ከ93 እና ከዛ በላይ ነው። ለመመረቅ 3.3 ያን ለማለት የተወሰኑ ትምህርት ቤቶችን A ማግኘት አለበትና 11 ወንድ ተማሪዎች ነው የጀመርነው። ሁለት ልጆች ነን የተመረቅነው ከኢትዮጵያ። Actually ከዛ ትምህርት ቤት የ PhD በመውሰድ የመጀመሪያው ተማሪ እኔ ነኝ። በዛ የ PhD ፕሮግራምን በ educational በ leadership department ን ብቻ ሳይሆን በዛ ዩኒቨርሲቲ PhD የወሰደ ሰው የለም።
በዚህ department።
አንዳንዶች የ ministerial doctorate ሊሆን ይችላል። እሱ ግን PhD አይደለም እና ለ PhD ለመሆን ያሉ requirement ኦች አሉና ወደ 5 ዓመት ፈጀ። Comprehensive exam ነበረው። ሰባት ፈተናዎችን በኮቪድ ሰዓት፣ በጣም ይገርመኛል። በኮቪድ ሰዓት ነው የሄድኩት። ለእኔ በጎ ሆነልኝ። 11 ነው 12 ቀን ታሸኩኝ አንድ ክፍል ውስጥ። በታሸኩበት የንባብ ዕድል አገኘሁኝ። ሰባት ፈተናዎችን ተፈተነ። ሰባቱን ፈተናዎች ለተለያዩ ዩኒቨርሲቲ ላሉ በመስኩ ላይ ልዩ የሆነ ተሰጥኦ ላላቸው ሰዎች ተላከ። ፈተናው ታረመ። እሱም ላይ ማለፊያው 85 እና ከዛ በላይ ውጤት መምጣት አለበት። እግዚአብሔር ረድቶኝ በጥሩ ሁኔታ እሱም ተጠናቀቀ። ከዛም በኋላ የ PhD dissertation መጻፍ ነበረብኝ። በአጋጣሚ አላመጣሁትም። ከ200 ምናምን ገጽ በላይ የሆነ፣ እሱም በጥሩ ሁኔታ በጣም ግልጽ በሆነ ወደ ዘጠኝ ሰዎች ጥያቄዎች ባሉበት፣ ብዙ ምስክሮች ባሉበት እግዚአብሔር ረድቶኝ በጥሩ ሁኔታ እሱ
በምን ርዕስ ላይ ነው thesis?
በተለየ ሁኔታ emotional intelligence እና leadership ላይ፣ በዛ ላይ ነው የሰራሁት። በጣም እንግዲህ እግዚአብሔር ቢፈቅድ በዛ ዙሪያ ሌሎችን ከዛም ባሻገር በ international journal ኦች ላይ ያሳተምኳቸው የምርምር ስራዎች አሉ። ከዛው ጋር በተያያዘ አንዱ በአድቬንቲስት ዩኒቨርሲቲ፣ አንዱ ደግሞ ሌላ ሀገር በሚገኝ የታተሙ ስራዎች አሉና ይሄ ሁሉ የተከናወነው፣ ብዙ የተከናወነው እየሰራው ስራና ትምህርትን ማቀድ ካለ
የሚገርመው ቤተሰብ መምራትማ ልጅ ማስተማር አለ።
ብዙ ኃላፊነት አለ። በዚህ አጋጣሚ እንግዲህ credit ኡን ለራሴ ብቻ አልወስድም። ቤተሰቤን በጣም አመሰግናለሁ። ባለቤቴ እኔ በሌለሁበት ብዙን ኃላፊነት እሷ ናት የወሰደችው። ልጆቼ ያስተውላሉ፣ ስኬቴን ማየት ይፈልጋሉ። እንግዲህ ጊዜ ለሁላችን 24 ሰዓት ተሰጥቶናል። በሚገባ ግን ካቀድነው ትንሹም ጊዜ ይባረካል። እውነት ለመናገር የዶክትሬት ፕሮግራሜን እንኳንም ውጭ ሀገር ሄጄ ሰራውኝ እላለሁ። ያለውን በጣም አድካሚ ነው፣ በጣም demanding ነው። እውነት ለመናገር እንዳልኳችሁ ነው። በዚህ እድሜ 32 ለ32 ፈተናዎች መቀመጥ ቀላል አይደለም። ግን ክብሩን እግዚአብሔር ይውሰድ። በብዙዎቹ ላይ በጣም በጥሩ ሁኔታ፣ በአንዳንዶቹም ኮርሶች ላይ በጣም በከፍተኛ ውጤት እንዳጠናቀቅ እግዚአብሔር ረዳኝ። እንደውም እዚያ ያሉ ፕሮፌሰሮች፣ አንዷ ፕሮፌሰር ይህንን ኮርስ እንዳንተ የተረዳው ሰው በሕይወቴ አይቼ አላውቅም እና አንዳንዱ ውጤት ከ196 97 ያገኘውባቸው አሉ። ያ እንግዲህ አምላክ የረዳኝ ነው። የገባኝ ነገር በጣም ስራ የበዛባቸው ሰዎች ውጤታማ ናቸው። ምክንያቱም ጊዜያቸውን በእቅድ ይመራሉና ሚስጥሩ ያለው እዛ ላይ ነው። አዲስ አበባ ዩኒቨርሲቲም ስንማር የማስተርስ ፕሮግራም ላይ የተለያየ sponsorship አግኝተው ስራ ሳይሰሩ እዛ ቁጭ ብለው የሚማሩ ተማሪዎች ነበሩ። እኛ ደግሞ ከስራ እየሮጥን ምንሄድ ነበር። ሳየው ከስራ የሄድን ሰዎች ውጤታችን ከፍ ያለ ነበር። Almost የ masters program ስንጨርስ 3.8 out of 4 አካባቢ ሆኖ ነው የጨረስነው እና የዚህ የ PhD ውን ፕሮግራም ላይ ያየሁት ነገር በከፍተኛ ውጤት ለመጨረስ እንድንችል እግዚአብሔር ረድቶናልና የገባኝ ሚስጥር ማቀድ ካለ፣ በእቅድ መሰረት ጠንክሮ መስራት ካለ እግዚአብሔር የእጃችንን ስራ ይባርከዋል። አሁንም ደጋግሜ እላለሁኝ፣ የሰው ጥረት ሲደመር የመለኮት ፈቃድ እኩል ይሆናል ስኬት። ይህንን ቀመር በተለይ ወጣቶች በደንብ እንዲይዙልኝ እፈልጋለሁ።
እጅግ አመሰግናለሁ ዶክተር ዘሪሁን፣ እግዚአብሔር ይባርክልኝ። እስካሁን ለመጣንባቸው ጥያቄዎች ተገቢ መልስ ስለሰጡኝ። ተመልካቾቻችን፣ የነበረን ቆይታ ለዛሬው በዚሁ ይጠናቀቃል። በሚቀጥለው ደግሞ ተከታዩን ክፍል ይዘን እንቀርባለን። እንግዲህ ዶክተር ዘሪሁን አዋኖ አሁን እንደተከታተላችሁት ይህን የመሰለ ሕይወት የመሩ ሰው ናቸው። ትምህርታቸውን ሲማሩ እንደ ሌላው ሰው ጊዜ አግኝተው አይደለም። በመግቢያችን ላይ እንዳስተዋወቁን የአድራ ኢትዮጵያ ትልቁን ኃላፊነት ይዘው በየቀኑ ወረቀት ይዘው proposal ሲጽፉ እያደሩ ትምህርታቸውን ጎን ለጎን ደግሞ በማስኬድ በጥሩ ውጤት ተመርቀዋል። እግዚአብሔርን ትጉ ልጆቹን አይረሳምና እሳቸውንም ካሰቡት ማማ ላይ አውጥቷቸዋል። ቀጣዩም ደግሞ እግዚአብሔር ቢፈቅድ በሌላ ጊዜ ይዤላችሁ እቀርባለሁ። እስከዚያው የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። መልካም ጊዜ።